አራት ሻምፒየንስ ሊግ፣ አምስት የላሊጋና ሁለት የኮፓ ዴላሬ ዋንጫዎችን ከማድሪድ ጋር ማንሳት የቻለው እሱ ነው። ሙሉ ስሙ ሰርጂዮ ራሞስ ጋርሲያ፣ ትውልዱ March 30 1986፣ 1 ሜትር ከ84 ሴንቲሜትር እርዝማኔ፣ ስፖርተኛ ያውም ተከላካይ። 20 ቁጥር ስለ እሱ መለያ ተደርጋ ትወሰዳለች። በሁሉም የራሞስ መልካም ባህሪዎች የዲሲፕሊን ሪከርዱን ማየት ብቻ በቂ ነው። እሱ መልካም ሆኖም ጨዋታው ተጠናቀቀ ከተባለ ቢጫ ካርድ አይቷል። ግን እሱ ለምዶታል። በመላው የላሊጋው የ92 ዓመት ታሪክ ውስጥ ከማንኛውም ተጫዋች በበለጠ ብዙ ቢጫ ካርዶችን 173 ጊዜ በማየትና ቀይ ካርዶችን 20 ጊዜ በመሰብሰብ እሱ ላይ የሚደርስ የለም። ራሞስ ኪሱ ከቷቸዋል። ሰርጂዮ ራሞስ በስፔን እግር ኳስ ታሪክ የተከላካይ መስመር ተጫዋች ሆኖ ብዙ ጎሎችን ያስቆጠረ ተጫዋች በመሆንም አዲስ ክብረ ወሰን ሰብሯል። ራሞስ በ18 ዓመቱ ለመጀመሪያ ጊዜ ለስፔን ተሰልፎ ተጫወተ። በአሁኑ ወቅትም በስፔን ብሔራዊ ቡድን ታሪክ ውስጥ እጅግ ብዙም የተጫወተ ተጫዋች በመሆን ሪከርዱን የያዘ ሲሆን የሀገሩ ስምንተኛ ከፍተኛ ግብ አስቆጣሪም ነው። ሰርጂዮ ራሞስ ግን ተከላካይ፣ የሪያል ማድሪድና የስፔን ብሔራዊ የእግር ኳስ ቡድን አምበል የሆነው የመሃል ተከላካዩ ሰርጂዮ ራሞስ ተንኮለኛ፣ አጭበርባሪ፣ ሞገደኛም ነው። በሰርጂዮ ራሞስ ሸርታቴዎች ያልታጠፉ እግሮች የሉም። ከሊዮኔል ሜሲ እስከ ኔማር፣ ከኔማር እስከ ሱዋሬዝ ድረስ የእሱ ቅልጥሞች ሲሳይ ነበሩ። ሰርጂዮ ራሞስ በጨዋታው መሃል የሚሰራቸው እጅግ ከባድ ፋውሎች አንዳንድ ጊዜ ቀይ ካርድ፣ አነስ ካለም ቢጫ ካርዶችን ያሰጡታል። ሰርጂዮ ራሞስ ከፍተኛ ጉዳት አድርሶም በቀይ ካርድ ሳይወጣ የተጫወተባቸው በርካታ ጨዋታዎችም አሉ። ግን የሜሲን እግሮች ከቆሙበት ለማጋደም፣ የኔማርን ድንቅ ብቃት ለማኮላሸት፣ የሱዋሬዝን ግስጋሴ ለመግታት፣ የመሐመድ ሳላህን አስደናቂ ብቃት ለማቆም ለሰርጂዮ ራሞስ አይዳግተውም። እጅግ ከባድ የተባሉ ፋውሎችን ይሰራል። መልሶ ደግሞ በቴስታ በፔናልቲ የሚያስቆጥራቸው ጎሎች ሪያል ማድሪድን ተሸክመው አሸናፊ አድርገውታል። ሰርጂዮ ራሞስ ሞገደኛው ተጫዋች። ሰርጂዮ ራሞስን ሞገደኛነት ለማሳየት አንድ ጨዋታ እንጥቀስ። የሪያል ማድሪዱና የስፔን ብሔራዊ ቡድን አምበል የሆነው የመሃል ተከላካዩ ሰርጂዮ ራሞስ ተንኮለኛ ሆኖ ካመሸባቸው በርካታ ጨዋታዎች መካከል ሊቨርፑሎችን እጅግ ተስፋ ያስቆረጠ፣ ግብፃውያንን አንገት ያስደፋ፣ የሚንቀለቀል የዋንጫ ተስፋ ላይ ውሃ የቸለሰ በ31ኛው ደቂቃ ላይ ሰርጂዮ ራሞስ ጥፋት ሰራ። ሊቨርፑሎች እጅግ ተስፋ ጥለውበት የነበረው ግብፃዊ አጥቂ ሙሐመድ ሳላ 31ኛው ደቂቃ ላይ ትከሻው ታጥፎ በጉዳት ከሜዳ እንዲወጣ ያደረገው ሰርጂዮ ራሞስ እርግማን ወርዶበታል። ሰርጂዮ ራሞስ ሆነ ብሎ ይሆን ሳያስበው ለሞሐመድ ሳላ መጎዳት ሰበብ ሆኗል። በርካቶች እንደሚሉት ግን ይህ የሰይጣን ቁራጭ ብለው የሚገልጹት ሰርጂዮ ራሞስ አውቆ የቡድኑ ሚዛን ለመጠበቅ ሙሐመድ ሳላህን ቀጭቶታል። እንዲያውም አንዳንድ የሊቨርፑል ደጋፊዎች ሰርጂዮ ራሞስ ጉዳት የፈጸመው ሆነ ብሎ ነው፣ ስለዚህ ሊቀጣ ይገባል ሲሉም ፊርማ ማሰባሰብ ይዘው ነበረ። ሰርጂዮ ራሞስ ሞ ሳላህን ሆነ ብሎ በመጉዳቱ ሊቀጣ ይገባል በሚል የተሰባሰበው ፊርማ ከሩብ ሚሊየንም እንደበለጠ ተዘግቧል። ግን በእርግጥ ሰርጂዮ ራሞስ ግብፃዊ አጥቂ እያነባ ከሜዳ ሲወጣ ከመጸጸት ይልቅ በቅርብ ርቀት የመስመር ዳኛ አጠገብ ቆሞ ሲስቅ ታይቷል። ሞ ሳላህን አቅፎ ያጽናናው ለይስሙላ ነው የሊቨርፑሉን ወሳኝ ሰው ሆነ ብሎ በተንኮል ጎድቶታል ያስወጣውም ሲሉ በርካቶች ዝተውበት ነበረ። በተለይም ግብፃውያን እንደ ጎርጎሮሳውያን አቆጣጠር 1990 ወዲህ ለዓለም ዋንጫ ያለፈው ቡድናቸው ወሳኝ ተጫዋች በመጎዳቱ ሰርጂዮ ራሞስ ላይ የእርግማን መዓት አውርዶበታል። አንተ የሰይጣን ቁራጭ፣ አንተ ማትረባ ስፔናዊ እንገላለን ብለውታል። ሰርጂዮ ራሞስ ግን ዛሬ ቅልጥም ፍለጋ ላይ ነው። በሸርታቴ ሁለት ቆሞ የነበሩ ቅልጥሞችን ከመቅስፈት ሊያጋድማቸው ይችላል። ሲሮጥ የነበረ አጥቂ በቃሬዛ ሊወጣ ይችላል። ምክንያቱም የኋላው ደጀን ሰርጂዮ ራሞስ ቀይ ካርድን ለምዷታልና ነው። 35 ዓመቱ የስፔን እንዲሁም የሪያል ማድሪድ ተከላካይ ሰርጂዮ ራሞስ አሁን ከሪያል ማድሪድ ጋር በእንባ ተለያይቷል። በሪያል ማድሪድ ቤት ለረጅም ጊዜ በአምበልነት ያገለገለው ራሞስ አሁን ወደ ሌላ ክለብ መቀላቀል ይፈልጋል። ለሪያል ማድሪዶች 671 ያህል ጨዋታዎችን ያደረገው ተከላካዩ 101 ያህል ጎሎችን ከመረብ ማሳረፍ ችሏል። በርካታ ጎሎችን አውጥቷል። በተከላካይ ቦታ ከፍተኛውን ጎል ያስቆጠረ ተጫዋች ራሞስ አዲስ ጊዜ በሌላ ክለብ ማሳለፍ እንደሚፈልግም ከሪያል ማድሪድ ጋር በነበረው ስንብት በእንባ ታጅቦ ገልጿል። ተጫዋቹም በቀጣይ ወደ ፕሪምየር ሊግ ክለቦች ማቅናት እንደሚፈልግ የተናገረ ሲሆን ምናልባትም ማንቸስተር ዩናይትድ ሊፈርም ይችላል እየተባለ ይገኛል። ሰርጂዮ ራሞስ ኮ አራት የሻምፒየንስ ሊግ፣ አምስት የላሊጋና ሁለት የኮፓ ዴልሬ ዋንጫዎችን ከማድሪድ ጋር ማንሳት ችሏል። ሰርጂዮ ራሞስ ጋርሲያ 1 ሜትር ከ84 ሴንቲሜትር ርዝማኔ ያለው ቅልጥም ሰባሪው ተጫዋች አሁን ማንኛው ክለብ ይገባ ይሆን? ግን ማድሪዶች ወርቅ ፍለጋ ሲሄዱ diamond እንዳጡ ግልጽ ነው። ሰርጂዮ ራሞስ የቀይ ካርድ ሱሰኛ።